ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
የሰው ማስታወስ ችሎታ አጭር ነው። በሕይወት ያጋጠመንን ነገር ሁሉ ለማስታወስ አንፈልግም፣ በተለይም ክፉዎችን ነገሮች። ኑሮ ራሱ ስቃይ ነው አይደለም እንዴ? ረስተኸኝ ከሆነ ደራሲው ነኝ። እንደገና በእውነት ተሰቃይቻለሁ። በሁሉም ቦታና ጊዜ መገኘትና በሁሉም ነገር ውስጥ ገብቼ መኖር ስቃይ ሆኖብኛል። እኔ ነኝ፣ ነበርኩ፣ አለሁ፣ እኖራለሁ። ይህ አልበቃኝ ብሎ በሁሉም ነገር ውስጥ ገብቼ ለመኖር ወይም ለመገኘት ምን እንደሚያስመኘኝ አይገባኝም። ምናልባት ከስቃይና ከፍቅር የተነሳ ይሆናል። ሕይወት ያለ ስቃይ ምንድን ነው? ፍቅር ስቃይ ነው እና ደግሞ ፍቅር ሕይወት ነው፣ ወይም ሕይወት ፍቅር። ጸጋዬ ፍቅር ላይ ነው። ፍቅር እንዳልኩት ጣፋጭም ስቃይም ነው እና ጸጋዬ የሚወደውም ይህን ነው። ይህችን ጣፋጭና ስቃይ የሆነች ውብ ሕይወት። ታሪኩ ቀጥሏል። እንቅልፍ የማይዞርበት ሌት። ኮሎኔል በትሩ በንዴት ፊቱ የነበረውን ትንሽ ጠረጴዛ በቡጢ አንዴ ነረተና ከተቀመጠበት ግዙፍ ሰውነቱን በቀላሉ ይዞ ተነሳ። እንደ ነጎድጓድ አጉረመረመ። ዳህላክ ሆቴል ሁለተኛ ፎቅ ላይ ለመኝታም ሆነ ለቢሮ የሚያገለግል ትልቅ ክፍል ይዟል። እኔ የሞቱትን ሰዎች ስምና አድራሻ ለመስማት አይደለም የጠራኋችሁ። በምን ምክንያት እንደሞቱ ማን እንደገደላቸው ነው ማወቅ የምፈልገው። የትራፊክ ጽሕፈት ቤት አይደለም የማካሂደው አለ። አሸብር አጨንቁሮ ይመለከተው ነበር። ስዩም በጣም የተከፋ ይመስላል። ተክላይ ዘድንግል ጥቁር መነጽሩን አጥልቆ ስለነበረ ቁጭ ብሎ ያንቀላፋ እንደሆን ወይም በማዳመጥ ላይ እንዳለ እርግጠኛውን ለማወቅ ያጠራጥራል። አሸብር ቀና ብሎ አስመራም ሆነ እዚህ ሰዎቻችን በአሁኑ ወቅት የአሟሟታቸውን ሁኔታ ለማጣራት በመሯሯጥ ላይ ይገኛሉ። ፍንጭ የሚሰጠን ነገር ለማግኘት የሟቾች ቤት እየተፈተሸ ነው። መንገዶችን ዘግተናል። ጀልባዎች እንዳይንቀሳቀሱ አድርገናል። አንዳንድ የሚያጠራጥሩ ሰዎችንም ይዘናል ሲል የስልክ ጥሪ መጣ። ኮሎኔል በትሩ በልቡ እየተራገመ ሄዶ ስልኩን አነሳ። የአንድ ባለስልጣን ጥሪ መስሎት ነበር። ማን ልበል? ጋረደው ነኝ ጌታዬ። ማን? ጋረደው መኮንን ከአስመራ። ስብሰባ ላይ ነኝ ሻለቃ። ምንድን ነው? ባጭሩ ዛሬ ምሽት ላይ ሶስት ሰዎች በየቦታው ለጊዜው ባልታወቀ ምክንያት ሞተው ተገኝተዋል። ማይተመናይ፣ ገጅረትና ገዛ ብርሃን። አንደኛው የፓራዲዞ ቡና ቤት ባሪስታ ነበር። ሁለተኛው ሰው በኮከብ አምራችነቱ የታወቀና የተከበረ ወዛደር ነበር። ሶስተኛዋ ሴት ናት፣ የመንግስት ሰራተኛ ሴተላጤ ነበረች አለና ስማቸውን ሰጠው። ኮሎኔል በትሩ ማስታወሻ ወሰደና እና አሁን ምን እያደረጋችሁ ነው አለው። ጉዳዩን እየተከታተልን ነው። እስካሁን ምንም ፍንጭ አልተገኘም። ገና ምንም አላገኘንም። ታዲያ ቁጭ ብለህ ትጠብቃለህ ወይስ ወንጀለኞቹ አንተን እንዳትደክም አስበው ቢሮ ድረስ የሚመጡልህ መሰለህ? ጠዋት የተሟላ ሪፖርት እፈልጋለሁ። ጋዜጠኞች የሚያቀርቡት አይነት ሪፖርት መስማት ሰልችቶኛል ብሎት ስልኩን ጆሮ ላይ ዘጋበት። ሁኔታውን በማጤን ሶስቱም ደንግጠው ስብስብ ብለው ተቀመጡ። ኮሎኔል የሰው ድድ ለማውለቅ የተዘጋጀ ይመስል ቡጢ ጨበጠና ዛሬ አስመራ ላይ የሆነውን ሰምታችኋል? በተጨማሪ ሶስት ሰዎች በየቦታው ሞተው ተገኝተዋል። ሁለት ወንዶች፣ አንድ ሴት። በዛሬው ቀን ብቻ አምስት ሰዎች። ምናልባት ነገ ደግሞ 10፣ ከነገ ወዲያ 20፣ 50፣ 100። ይሄ ነገር በአጋጣሚ የሆነ አይደለም፣ ሊሆን አይችልም። አፍንጫችን ስር ሰይጣናዊ ሴራ ሲካሄድ እያየን እጃችንን አጣምረንና ቁጭ ብለን ምንድን ነው የምንጠብቀው? እስቲ ንገሩኝ። ወይስ መጥተው እኛንም አንድ በአንድ እስኪደፉን ድረስ ነው ዝም ብለን የምናየው? ሶስቱም ምን አድርጉ ነው የሚለን የሚሉ ይመስላሉ። እሱም ቢሆን አንድ የሆነ ነገር ላይ እጁን ለማሳረፍ ከመጨነቅና ከመጓጓት በስተቀር ይህን አድርጉ ብሎ የሚሰጣቸው ሐሳብ ወይም መመሪያ አልነበረው። ስልክ አንስቶ ወደ ፖሊስ ኮሚሽነር ዘንድ ደወለ። ስልክ ብዙ ጊዜ ሲደውል ቆየ። ተናዶ ሊዘጋ ሲል ነበር ኮሚሽነሩ በተዘጋ ድምፅ ሄሎ ያለው። መጀመሪያ ከእንቅልፍ ድንገት የተቀሰቀሰ የድካም ትንፋሽ ሲያሰማው ከቆየ በኋላ በጊዜ ሄደህ ተጋድመሃል መሰለኝ። ማን ልበል? ኮሎኔል በትሩ ነኝ። ምን አለ ሌባ ሰካራምና ማጅራት መቺ ከያዛችሁ ለእናንተ አገሩ ሰላም ነው። መጠጥ ቤት ተዘጋ፣ ትራፊክ ቆመ። በቃ እንቅልፍ መለጠጥ ነው። ምን ነው ምን ደረሰ? ኮሚሽነሩ ደንግጦ ነቃ። የኮሎኔል በትሩ ስም የማያስደነግጠው ሰው የለም። የትራፊክ አደጋ ደርሶ ነው ምደውለው ብሎ ቀለደበት። ኮሚሽነሩ ቀልድ መሆኑ አልገባውም። የት? ጓድ ኮሚሽነር፣ በእንቅልፍ ልብ ከሆነ የምታነጋግረኝ እንቅልፍህን ከጠገብክ በኋላ ጠዋት ብንነጋገር ይሻላል። ነቅቻለሁ፣ ነቅቻለሁ። ሰሞኑን እንቅልፍ የሚተኙ ሰዎች በእውነት እድለኞች ናቸው ብሎ አሽሟጠጠውና ቀጥሎ ጥሩ እንግዲያው ስማኝ፣ በዛሬው ቀን የአምስት ሰዎች ሬሳ በየቦታው ወድቆ ተገኝቷል። በነገራችን ላይ የሞቱት በትራፊክ አደጋ አይመስለኝም። ማጅራት መቺዎች ይሆናሉ የገደሏቸው የሚል ግምትም የለኝም። አንድ የሆነ ሴራ አፍንጫችን ስር በመካሄድ ላይ ያለ ይመስለኛል ወይም አምናለሁ። የአንተ ኃይል ትብብርና እርዳታ ያስፈልገኛል። የተደራጀ መንግስታዊ ኃይል ይዘን የምንበለጥበት ምክንያት ከቶ አይታየኝም። አዎ ይሄ ያንተ ስራ ነው፣ የኔ አይደለም። እኔን አያገባኝም እያልን ስንፎካከር ነው እኮ የምንበለጠው። የፉክክር ቤት ሳይዘጋ ያድራል ይባል የለም፣ እንደዚያ ነው። ስማኝ ጓድ ኮሚሽነር፣ በየመንገዱና በየቦታው ጥብቅ ቁጥጥር እንዲደረግ ፈልጋለሁ። ማንኛውም እንግዳ የሆነ ንቅናቄ የትም ሆነ የት ቢታይ ይነገረኝ። በማንኛውም ሰዓት የምትጠራጠሩት ሰው ከተገኘ ማንም ይሁን ማን ማመንታት አያስፈልግም፣ ይዛችሁ መጠየቅ ነው። ተጨማሪ የሞት አደጋ ካጋጠመ ይደወልልኝ። እያንዳንዷን ድንጋይ መፈንቀል አለብን አለውና ከኮሚሽነሩ መልስ ሳይጠብቅ ስልኩን ከዘጋ በኋላ ወደ ልጆቹ መለስ ብሎ ለእናንተም የምሰጠው መመሪያ ይኸው ነው፣ እንንቀሳቀስ ጓዶች። ሦስቱም ተያይዘው ወጡ። ኮሪደሩ ላይ ሲደርሱ ይሄ ሰው ጡረታ ከመውጣቱ በፊት በስራ ሳይገድለን አይቀርም አለ ስዩም። የጡረታ ጊዜ ሲደርስ ስልጣን ይጣፍጣል በል። በአንዴ እንዲህ ትጉ ያደረገው ነገር ምን እንደሆነ አልገባኝም አለ አሸብር። የጡረታው ጊዜ እንዲራዘምለት ፈልጎ ይሆናል። ተክላይ ዘድንግል ጥቁር መነጽሩን አወለቀና ቦታውን ለመያዝ ቸኮልክ እንዴ? አትቸኩል አለው ስዩምን። ኮሎኔል በትሩ ተክላይን ጠራው። ተክላይ እየሮጠ ተመለሰ። ስዕላይ የት ነው? ሉና እራት በላለሁ ብሎ ሄዷል። የሚከተሉ ሰዎች አሉ። በነገራችን ላይ ከሱ ጋር የነበሩት ሁለት ሰዎች እነማን ናቸው? አንዱ ረዘም ያለው ወጣት ካንተ ጋር ያወራ ነበር። ሁለቱም የድሮ ጓደኞቼ ናቸው። አጠር ያለው ሰው ድሮ ከኔ ጋር ታስሮ ነበር። አሁን የፓራዲዞ ቡና ቤት ባለቤት ነው። የምጽዋ መንገድ ደህና ከሆነም እዚህም ቡና ቤት ለመክፈት ይፈልጋል። ወጣቱ የአርሚ አቪዬሽን መካኒክ ነው። የማን ቡና ቤት አልከኝ? ፓራዲዞ። እንዴ የእሱ ቡና ቤት ባሬስታ አይደለም እንዴ ሞተ የተባለው? ወይስ በዚሁ ስም የሚጠራ ሌላ ቡና ቤት አለ? ነገሩ ተክላይን እንደ ድንጋይ መታው። በአስመራ በዚህ ስም የሚጠራ ሌላ ቡና ቤት የለም። ሰምቶ ይሆን? እንጃ። ድረስበት የሚለውን ለመስማት ፈልጋለሁ። እና ስለ እግዚአብሔር ብለህ በዘዴ ተጠቀም። ይሄ የጀምስ ቦንድ አይነት ጀብደኛነት ደስ አይለኝም። የመረጃ ስራ የጭንቅላት ስራ ነው ብሎት በሩን ፊቱ ላይ ዘጋበት። በዚያኑ ወቅት ስዕላይ በራሂ፣ ተከስተ ገብራይና ሶስተኛው ሰው ወጣቱ ሜካኒክ ሌና ራት ይበሉ ነበር። ወጣቱ መካኒክ ዕቁባ ሲላ ይባላል። አብዛኛው ሰው የሚጠራው ወዲ ሲላ እያለ ነው። ቅንድቡን ያልበዋል። የተቀመጡበት ጠረጴዛ በምግብ፣ በመጠጥ፣ በጨዋታና በሳቅ ሞቅ ብሏል። ይጠጣሉ፣ ይበላሉ፣ ይጫወታሉ፣ ይስቃሉ። አንዳንዴ ሳቃቸው ውጪ ድረስ ይሰማል። ሰው ሁሉ ዞር እያለ ያያቸዋል። ምግብ ቤቱ ውስጥ እስከዚህም ብዙ ሰዎች አልነበሩም። ካሉትም ውስጥ አብዛኛዎቹ ትንሽ ሞቅ ያላቸው ለኤርትራ ክፍለ ሀገር ቀይ ኮከብ ሁለገብ አብዮታዊ ዘመቻ ጉባኤና ለምጽዋ ፌስቲቫል ከመሃል አገር የመጡ እንግዶች ነበሩ። የሉና ባለቤት የሆኑት ሁለት ሽማግሌ ጣሊያኖች የደራ ገበያ ስላገኙ ደስ ብሏቸው ጠብር ግፍ በማለት እንግዶቻቸውን በፈገግታና በትህትና ያስተናግዳሉ። እነ ስዕላይ ድምፃቸውን ከፍ አድርገው ሲጫወቱና ሲስቁ ይቆዩና ደግሞ ቀስ ብለው እየተንሾካሾኩ ማውራት ይጀምራሉ። እና በመጨረሻ ስዕላይ ድምፁን ዝቅ አድርጎ ለምንድን ነው የፈለጋችሁኝ? እኔ ካልፈለግኳችሁ በስተቀር በምንም ሁኔታ አትምጡብኝ ብያችሁ አልነበረም? ተከስተ አዎ፣ ግን በጣም አስቸኳይ ነገር ገጥሞን ነው ካለው በኋላ ገልመጥ ገልመጥ ብሎ ግን ይህን ቦታ ምን አስመረጠ አለው። አጅዋ ግልጽ ነገር አብዛኛው ጊዜ ስውር ነው። አንተ እዚያ ዋሻ ውስጥ ካልሆንክ በቀር ሌላ ቦታ ደህና አይመስልህም አለውና ድምፁን ከፍ አድርጎ የውሸት ሳቅ ሳቀ። ተከስተና ወዲ ሲላ እሱን ተከትለው ሳቁ። ስዕላይ ቀጠለና የምንፈልጋቸው ሰዎች list ተዘጋጅቷል ብሎ ተከስተን ጠየቀው። ተከስተ ተናደደ። ስለ ሰዎች list ጉዳይ ለመነጋገር አልነበረም የመጣው። ቢሆንም አዎ የ211 ሰዎች ስም ይዘናል። መቼ፣ የት፣ እንዴት፣ በማን ልክ ባልከው መሰረት። ስለ እሱ ግድ የለህም፣ ተዘጋጅተናል። ያንተን ትዕዛዝ ብቻ ነው የምንጠብቀው በማለት አጭር መልስ ሰጠው። ተከስተ ወደ መጣበት ጉዳይ ከማምራቱ በፊት ስዕላይ የመሳሪያዎቹስ ሁኔታ ብሎ ሌላ ጥያቄ ያቀረበለት። ተከስተ አሁንም እየቸኮለ ጥሩ ሁኔታ ላይ ነው ያለነው። እርግጥ ቁጥጥሩ ጠብቋል። ቢሆንም እንደምንም እያልን መሳሪያ እያስገባን ነው። አንድ ወር ጊዜ ብናገኝ በአስመራ ከተማ ውስጥ አፍንጫው ድረስ የታጠቀ ህቡዕ ሰራዊት ሊኖረን ይችላል። አንድ ወር ጊዜ የለንም። እኛም እንደነሱ ከጊዜ ጋር እየታገልን ነው። 15 ቀን። በዚህ ጊዜ ውስጥ የታጠቀ የከተማ ሰራዊት አደራጅተን መገናኘት ይኖርብናል። አዲስ አበባ ያሉትም መሳሪያ መሳሪያ በማለት እየጮሁ ነው። መጀመሪያ መደረግ ያለበት ነገር ሁሉ ቅድሚያ እንዲሰጠው ፈልጋለሁ። ይሄ ነገር ቀልድ አይደለም። ለነሱም ሆነ ለኛ ነገሩ አንድ ነው። ለአንዴና ለመጨረሻ ጊዜ አሁን ካዳከሙን ዳግመኛ ለማንሰራራት አንችልም። ብንችልም ብዙ ዓመት ይጠይቀናል አለውና ሳህኑን ከፊቱ ገፍቶ አንዴ ካገሳ በኋላ እሺ አምባር፣ ለምንድን ነው የፈለጋችሁኝ? በማለት ጠየቃቸው። ተከስተ ቁራጭ ሲጃራ ከመኮስተሪያ ውስጥ አወደመና ሌላ ሲጃራ አውጥቶ ካቀጣጠለ በኋላ ባቦነነው የሲጃራ ጢስ ውስጥ ስዕላይን በቀያይ አይኖቹ እያየው ያልጠበቅነው ነገር ተፈጥሯል ከማለቱ ስዕላይ ቸኩሎ እንደምን ያለ ነገር ብሎ ጠየቀው። ዛሬ አምስት ሰዎች መደምሰስ ነበረብን እና ደምስሰናቸዋል። በማን ትዕዛዝ? ዞር ዞር ብሎ ምግብ ቤት ውስጥ ያሉትን ሰዎች ተመለከተ። የሰማው ሰው አልነበረም። ሁሉም ይህን ላዛኛ፣ ቴላቴሌና ማካሮኒ ሰልታታ አቀርቅረው ይውጡ ነበር። ትዕዛዝ ለመጠበቅ ጊዜ አልነበረንም፣ ማድረግ ነበረብን። ለምን? ምን ተፈጠረ? ሳይቀድሙን መቅደም ነበረብን። ጊዜ አልነበረኝም። ካንተ ትዕዛዝ ብጠብቅ ኖሮ ይሄኔ ለፖሊሶች አሳልፈው ይሰጡን ነበር። አንተን በጊዜ ለማግኘት ደግሞ አልቻልኩም። ይሄን ልንነግርህ ነው የመጣነው። እነማን ናቸው? በቀጥታም ሆነ በተዘዋዋሪ መንገድ ሚስጥራችንን የሚያውቁ ሰዎች ነበሩ። ዝም ማሰኘት ነበረብን። ምርጫ አልነበረንም። በምንመለምላቸው ሰዎች ላይ መጀመሪያውኑ ጥንቃቄ ብናደርግ ይሄ ሁኔታ አይደርስም ነበር። ግን አናደርገውም አይደለም። ችግሩ እዚህ ላይ ነው። የልጆች ጨዋታ አይደለም የምንጫወተው። ማድረግ ነበረብን ብሎ ነገር አንድ ነገር ከሆነ በኋላ የሚነገረኝ አሻንጉሊት አይደለሁም። ታላቁ ዓላማችን ላይ ሳንደርስ በምንፈጽመው ጥቃቅን ስህተት ብንያዝ አሁን ምን ይባላል? የናቅፋ ተራሮች በሙሉ የውርደት ሳቅ ይስቁብናል። ቴስታ ዲጋሊና ብሎ የገዛ ግንባሩን በቡጢ ገጨው። ችግሩ ከጥንቃቄ ጉድለት አይደለም። አምስቱም ታማኞች ነበሩ። ታዲያ ችግሩ ከምን ላይ ነው ልትለኝ ነው? ዝርክርክነት ነው፣ ሌላ አይደለም። ለምሳሌ አቦይ ተክሌን እንውሰድ። የቱ አቦይ ተክሌ ነው አትለኝም? ያ ብስብስ ሽማግሌ ሊከዳን ነበር። ግን ለምን? ምን ነው ነገሩን እያወቀው? ኤኮ ዘፋሬ ጊዜው ተለውጧል። ሁሉም በሰላም መኖር ፈልጓል። ሁሉም በእኛ ተስፋ እየቆረጠ ሄዷል። በተለይም ይህ ቀይ ኮከብ ዘመቻ ከመጣ ወዲህ አብዛኛው ሰው ማፈግፈግ ጀምሯል። 20 ዓመት ቀላል ጊዜ አይደለም። ሁል ጊዜ ማርሻ ኢንዲትሮ አለና በ1970 አካባቢ የተዘፈነው ዘፈን ትዝ ብሎት ኣንታ እነገርሙኒ ማርሻ ኢንዴትሮ ዶ ዝመልስ መሰሎኒ ተብሎ የተዘፈነውን ዘፈን ሰምተሃል? ሰው አይፈረድበትም። ከቤቱ ወጥቶ ተሰደደ፣ ታሰረ፣ ተገደለ፣ በየበረሃው ሞቶ ቀረ። በባዕዳን ሀገሮች የመከራ ኑሮ ገፋ፣ ተሰቃየ፣ ተንከራተተ። ምን ተፈጠረ? ምንም። ነጻነት እንደሆነች ሲቀርቧት እንደ ሰሜናዊ ኮከብ ከፊታችን እየራቀች የምትሄድ ሆናለች። እኛ ምን ሰተናቸው እናውቃለን ከባዶ ተስፋ በቀር? እና አሁን ህዝቡ ሰላም ቢፈልግ ቢከዳንና ቢጠላን አይገርመኝም። ከአቦይ ተክሌ የበለጠ የሚታመን ሰው የት ነበር? አንተም ተስፋ እንደቆረጠ ሰው ነው የምትናገረው። ከእንዳንተ ያለ ሰው እንዲህ አይነቱን ነገር መስማት አልፈልግም።
በእውነቱ የከተማ ዲሲፕሊን ይገርመኛል። በረሃ ቢሆን ኖሮ አሁን ያልከው ነገር በሞት ያስቀጣ ነበር አለው ስዕላይ ተቆጥቶ። የሆነ ሆኗል። ተከስተ እንዳለው ሳይቀድሙን በፊት መቅደም አስፈላጊና አማራጭ የሌለው እርምጃ ነበር። ለማንኛውም ነገር አቦይ ተክሌና መሰሎቹን ነፍሳቸውን ይማር፣ የፈለጉትን ሰላም አግኝተዋል አለ ወዲ ሲላ ለመጀመሪያ ጊዜ እየሳቀ። ሁሉም አንድ ላይ ሳቁ። ስዕላይ የአቦይ ተክሌ ልጅ የአባቱ መርዶ እንዲደርሰው አድርግ አለው ተከስተን። የት ነው? ናቅፋ። ሻዕቢያ ብርጌድ አዛዥ ነው። ስመጥር ተዋጊ ሆኗል። እና በነገራችን ላይ አባትህን መንግስት ነው የገደለው ብለህ ንገረው ብሎ ቪኖን ጨልጦ ሲጃራ ካቀጣጠለ በኋላ ስለ እግዜር ብለን የሞተ ሰው አይናገርም በማለት አንዝናና። የሞቱት ፍንጭ እንዳልተው እኛም የሞኝ ስራ ሰርተን እንዳልሆነ ተስፋ አድርጋለሁ እና ከዛሬ ጀምሮ እኔ ሳላውቅ ምንም አይነት እርምጃ መወሰድ የለበትም። ይሄ የመጨረሻ ማስጠንቀቂያ ነው አላቸው። ስለ እሱ አትስጋ፣ ጥራት ያለው ስራ ሰርተናል። ቤታቸውን አንድም ሳይቀር ፈትሸናል። የሚያሰጋን ነገር የለም። ግን አሁንም ቢሆን ተመሳሳይ ሁኔታ ካጋጠመን ትንሽ ነጻነት እንድትሰጠን በጥብቅ አሳስባለሁ። ያለንበትን አሳሳቢ ሁኔታ መረዳት አለብህ አለ ተከስተ። ድምፁ ዛቻ የሚያዘለ ነበር። ሁለቱ ሰዎች አይን ላይን ተያዩ። ሁለቱም ፊት ላይ የመኖር ጥያቄ ይነበብ ነበር።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።